የተከበራችሁ በመላው ዓለም ላይ ያላችሁ ኢትዮጵያውያን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ለእስልምና እምነት ተከታዮች እንኳን አደረሳችሁ፣ ኢድ ሙባረክ ብያለሁ። እንዴት ናችሁ? የሁላችሁ እንግዲህ ዛሬ የኛ የኢድ አዋዋል ይህንን ይመስላል። ያው እንግዲህ በስደት ሀገር ላይ ያው እንግዲህ እንደነገሩ ባለን እንውላለን ማለት ነው። እንደዚህ እንግዲህ ያው አልሐምዱሊላህ ምንም አልጎደለብንም። በእርግጥ ያው ቤተሰብ ስለሌለ ብቻ ነው ጎደለብን ብለን የምንለው እንጂ ሌላው እንግዲህ እየተሟላ ነው። አልሐምዱሊላህ። እንዴት ናችሁ? ኢድ እንዴት ነው? በስደት ዓለም ሆኖ የኢድ አዋዋል ምን ይመስላል? እንዴት ነው? ያማረ ነው? የተሳካ ነው? እንዴት ነው? እንዴት ይዟችኋል? ያው እንግዲህ እንደምታዩት ቡና አፍልተናል። እዚህ ያው አሲራት አለ፣ ፈንዱሻ ፈንድተናል። እንደገና ፈዋኪ አለ፣ እዚህ ጋር ዳቦ አለ። ያው እንግዲህ ባለን እንደዚህ ፏፈካ ብለን እየዋልን ነው። አልሐምዱሊላህ። ከእናንተስ ጋር እንዴት ነው ኢዱ? የረመዳን ስራ እንዴት አድርጎ ይዟችሁ ነበር? አልሐምዱሊላህ። ያው እንግዲህ ለብዙ ጊዜ ጠፋን፣ ረመዳን ጠፍተናል። ያው ዛሬ ብቅ ብለናል። ረመዳን ስራን ብዛት ስላለ ጠፍተን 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 ዛሬ ብቅ አልን። አልሐምዱሊላህ። እና እንዴት ናችሁ ሀባይብ? ኢድስ እንዴት አድርጎ ነው እያዋላ እንዴት አድርጋችሁ ኢድን እያሳለፋችሁት ነው? እኔ በዚህ መልኩ እያሳለፍኩት ነው። ያው እንግዲህ ስራ ቦታዬ ነኝ። ከፊሌ ጋር ነው በነገራችን ላይ ያለሁት። እንደዚህ ከፊሌ አንድ class ቤት ሰጥታኛለች። ያው ጓደኞችም እዚሁ ነው የሚመጡት። እንደምታዩት ዳቦም ጋግሬ ያለው ሁሉን ነገር አድርጌ እንጀራም ወጥን ሁሉን በቃ ዝግጅት አድርጌ አሁን ጓደኞቼ ይመጣሉ፣ እህቶቼም አሉ፣ ጓደኞች አሉ። ያው አይን አፋር ናቸው፣ ጸጥ ብለዋል እንጂ አሁን በካሜራ ጀርባ አሉ፣ ግን ይፈራሉ። አይን አፋሮች ናቸው። እና እንዴት ናችሁ ውዶችዬ? ወይ ኢድ ደስ አይልም? እስኪ የኢድ አዋዋላችሁን ደግሞ እናንተም እንዴት እንደዋላችሁ እንደምትነግሩኝ እንደምታሳውቁኝ ባለሙሉ ተስፋ ነኝ። ኑ ኢድን አብረን እንዋል ከኔ ጋር፣ ኑ ኢድን አብረን እናሳልፍ። የኢድ ሰላትንስ እንዴት አሳለፋችሁት? ሀዩ አትመጭም እንዴ? አንዳንዴ እንኳን አትመጭም። ግቢ፣ ምን ችግር አለው? አዎ ምን ችግር አለው? እስኪ ሰላም ባያቸው፣ በካሜራ ጀርባ ቢሆን ሆነሽ ሰላም ባያቸው። ሌሎች እንኳን አይናፋር ናቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የረሂማ ዩቲዩብ ተከታታዮች እንዴት ናችሁ? ውዶቼ ሰላም ናችሁ? ከኔ ጋር አልሐምዱሊላህ። በመላው ዓለም ለምትገኙ የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እላለሁ ውዶቼ። ይሄው እንግዲህ ረሂማ ዛሬ ፏፈካ ብትን ብላ ጠብቃን ከእሷ ጋር ኢድ እንድንውል መተናል። ማሻአላህ ደስ ይላል። አብራችሁ ከደሰቱ ከኛ ጋር ኑና እላችኋለሁኝ።
አንቺ አሁን ብትገቢላቸው በካሜራው
አይ እገባለሁ ለሚቀጥለው
አሪፍ ነበር። አንቺ ከካሜራ ጀርባ ሆነሽ በቃ
ያው እኔ ተፍ ተፍ እያልኩ ቡና ስለማዘገጃጅ ጀበና ጥዳለሁ፣ ውሃ መጣለሁ። ታዛዥ ስለሆንኩ እንጂ ገባ ነበረ።
ዝም በሏት አውቃ ነው። እኔ ሁሉን ጃሂዝ አድርጌ አዘጋጅቼ ምናምን ዝንጥ ብዬ ነው እየጠበኳት። የሚሰራ የለም። ወይኔ ዛሬ ግን በነገራችን ላይ በጣም ነው የደከመኝ። እሺ ደክሞኛል። ግን እስኪ እንትን ላምጣ እስኪ። እንደምታዩት ኢድን በእንደዚህ መልኩ እየዋልን ነው። አያችሁት? እያያችሁት ነው። ኢድን እንግዲህ እኔ በእንደዚህ መልኩ እያሳለፍኩት ነው። በነገራችን ላይ እንግዲህ በስደት ሀገር ብንሆንም አልሐምዱሊላህ። አሰሪ ምንድን እያደረግሽ ነው እያለች ነው። አታውቅም፣ አልነግራትም። ለቤተሰቦቼ ልልክ ነው እያልኳት ነው። ሁሉም መጠየቅ ይወዳል አረብ። ስለዚህ ለቤተሰብ ሊላክ ነው ትባላለች። የኢድ አዋላችን ይህን ይመስላል። አልሐምዱሊላህ። በድጋሚ ኢድ ሙባረክ ብያለሁ። ሀባይብ ኢድ ሙባረክ። አዩ ግን ለምን ቡናውን አትቀጅ? ምን ችግር አለው? እነሱ ምን መንገድ ነን አሉ። መንገድ ከሆኑ በቃ
ውዶቼ ቡና ስቀዳ ደግሞ እጠራችኋለሁ። አብሽሩ፣ ብቻዬን አልጠጣም ዛሬ።
ምርቃን ከቻሉ
እንግዲህ ባይችሉት ሊከለከሉ ነው ቡና።
ምርቃን ያልቻለ እኔ ቡና ጠጣው አልልም ሲጀመር ትያለሽ አንቺ።
ምን ችግር አለ? እኔ እመርቅላችኋለሁ። እንዳትፈሩ።
ጭርስ እንግዲህ እንደምታዩት ሰው ባለው ያጌጣል ይባላል አይደል? ስለዚህ እኛ ደግሞ ይኸው ባለን ፋፈካ ብለን ኢድን እያሳለፍን ነው። ደስ አይልም? ግን ይሄን ብቻ ነው እንደ ፈንዱሻ ቆላሽው ቤት
ይጨምር እንዴ?
ይበቃናል። ለበረካት አለው። ነዓም ገባሽ ካሜራ ስትፈሪው ስትፈሪው አልገባሽም። ሁልጊዜ ኢድ በሆነ ነው የሚባለው። ዛሬ አረቦቹ በቃ ውስጣቸውንም እየከፋው ቢሆን ኢጃዛ አልሰጡንም። ውይ ግደታቸው ነው ደፋሮች። ሁልጊዜ እኛ በእነሱ ቤት መቀጥቀጥ አለብን። እሺ እንግዲህ እንደምታዩት አዋዋላችን ይህን ይመስላል ኢድ። እና እንዴት ናችሁ ውዶች? ሰላም ናችሁ ወይ? ታዲያ እናንተስ ጋር ኢድን እንዴት እያሳለፋችሁት ነው? ከኛ ጋር በእንደዚህ መልኩ እያሳለፍነው ነው። ብቻ አልሐምዱሊላህ እስኪ ይሁን አልሐምዱሊላህ። እንግዲህ በእንደዚህ መልኩ እያሳለፍነው ነው እኛ ማለት ነው። በስደት ሀገር ላይ ሆነን ኢድን በእንደዚህ መልኩ እያከበርነው ነው። ምን እየሰራሽ ነው ግን አንቺ? በዚህ አጋጣሚ ግን አያችሁት ዳቦ ባለሙያ እኮ ነን ግን አይደል? ሀያት እንዳትመስላችሁ የጋገረችው ደግሞ እኔ ነኝ የጋገርኩት። ባለሙያ አይ ሙያ አንቺ ምንድን ነው ይኸውላችሁ እንግዲህ ይህንን ይመስላል።